በአንተ ላይ የሚደርሰው ነገር ሳይሆን ለነገሩ ምላሽ የምትሰጥበት መንገድ ነው ወሳኙ ጉዳይ። በራሱ የሚስቅ የሚስቅበት ነገር አያልቅበትም። የተማሩ ብቻ ናቸው ነፃዎች። በጣም አስቸጋሪው ነገር በጨመረ ቁጥር ትልቅ የሆነ ክብር እየመጣ ነው። ጎበዝ አብራሪዎች ከአውሎ ነፋሶችና ነጎድጓዶች ስማቸውን አግኝተዋልና። ስለሌለው ነገር የማያዝን ባለው ነገር የሚደሰት ሰው ብልህ ነው። በውጫዊ ነገር መልካሙን አትፈልጉ፣ በእናንተ በራሳችሁ ውስጥ ፈልጉት። ብዙውን ጊዜ አንድ ሰው ስለኛ መጥፎ ሲናገር ለመከላከል መሞከር ወይም ሰበብ አለመፍጠር የተሻለ ነው። ወደ ጦፈ ክርክር ከመሳብ ይልቅ ራሳችሁን በመረዳት ምላሽ መስጠት በጣም ውጤታማ ሊሆን ይችላል። ሊያስቆጣህ የሚችል ማንኛውም ሰው ጌታ ይሆናልና። ሊያናድድህ የሚችለው በእርሱ እንድትረበሽ ስትፈቅድ ብቻ ነው። ሀብት ብዙ ሀብትን መያዝ ሳይሆን ጥቂት ጠንካራ ፍላጎት መያዝ ነው። ስለ ራስ ድሎት በማጣትህ ሌሎችን መወንጀል ትምህርት እንደሚያስፈልግህ የሚያሳይ ምልክት ነው። ራስን መወንጀል ትምህርቱ መጀመሩን ያሳያል። ራስህንም ሆነ ሌሎችን መወንጀል ማቆም ትምህርቱን መጨረስህን ያሳያል። የደስታ መንገድ አንድ ብቻ ነው፣ እርሱም ከአቅማችን በላይ በሆኑ ነገሮች መጨነቅ ማቆም ነው። መሻሻል ከፈለጋችሁ ሞኝና የማታውቁ መሆናችሁን መቀበል አለባችሁ። ለማደግ አንድ ሰው አስተዋይ ወይም ችሎታ ያለው ለመምሰል መጣሩን ለጊዜው ወደ ጎን ለመተው ፈቃደኛ መሆን አለበት። ከኩራት ጋር መጣበቅና ብቁ ሆኖ መታየት መማርንና እድገትን ሊገታ ይችላል። እግዚአብሔር ራሴን አደራ ሰጥቶኛል። ለራሱ ጌታ ያልሆነ ማንም ነፃ አይወጣም። አንድ ሰው ደስታው በተቻለ መጠን በውጫዊ ነገሮች ላይ እንዲመሰረት በሕይወት መኖር አለበት። የትኛውም ሰው ወዴት እንደሚሄድ የሚያውቅ ከሆነ ዓለም እንዲያልፍ ዞር ትልለታለች። አስታውስ፣ ለመጎዳት መመታት ወይም መሰደብ ብቻ በቂ አይደለም። እየተጎዳ እንደሆነ ማመን አለብህ። አንድ ሰው አንተን ለማስቆጣት ከተሳካለት አእምሮህ በቁጣው ቁጥጥር ስር ተባራሪ መሆኑን ተገንዘብ። ለዚያም ነው ለሐሳቦች በችኮላ ምላሽ አለመስጠት አስፈላጊ የሆነው። ምላሽ ከመስጠት በፊት ትንሽ ጊዜ ውሰድና ቁጥጥርህን ለመጠበቅ ቀላል ይሆንልሃል። መርከብ በአንድ መልህቅ ላይ መደገፍ እንደሌለበት ሁሉ ሕይወትም በአንድ ተስፋ ላይ መመስረት የለበትም። በሕይወት ውስጥ በግብዣ ላይ እንደምታደርገው አይነት ባህሪ ማሳየት እንዳለብህ አስታውስ። አንድ ነገር ሲያልፍ ወደ አንተ ይመጣል። እጅህን ዘርግተህ በትህትና ውሰድ። ሲያልፍ ለመያዝ አትሩጥ፣ ወይም ገና ወደ አንተ ካልመጣ እሱን ለማግኘት ፍላጎትህን አታሳይ። ግን ከፊት እስኪመጣ ድረስ ጠብቅ። ስለዚህ ለልጆችህ እንዲሁም ለሚስትህ እንዲሁም ለሹመት እንዲሁም ለሀብት ይህንን አድርግ። ጉዳዮች በድንገት አይደርሱም፣ በቀጠሮ እንጂ። እናንተ ራሳችሁን እንደምታዩት ሰዎች ያዩኛል ብሎ መጠበቅ ከእውነታው የራቀ ነው። ነፍስ በሐሳቧ ቀለም ትቀባለች። 10,000 ዓመት እንደምትኖር act አታድርግ። ሞት በአንተ በላይ ተንጠልጥሏል። በሕይወት ባለ ጊዜ መልካም ሁን። በሕይወት ውበት ውስጥ ኑር። ከዋክብትን ተመልከትና ከእነሱ ጋር ስትሮጥ ራስን ተመልከት። ንጥረ ነገሮች እርስ በእርስ የሚለዋወጡትን ለውጦች ሁልጊዜ አስብ። ምክንያቱም እንደዚህ ያሉ ሐሳቦች የምድርን ሕይወት አቧራ ያጥባሉ። የእርምጃው እንቅፋት እርምጃን ያሳድጋል። መንገድ ላይ የቆመው እንቅፋት መንገድ ይሆናል። ትክክል ካልሆነ አታድርጉ፣ እውነት ካልሆነ አትናገሩ። ምንም ሰው ቢንቀኝ ችግሩ የእርሱ ነው። የእኔ ብቸኛ ስጋት ንቀት የሚገባውን ነገር አለማድረግ ወይም አለመናገር ነው። የመጀመሪያው ሕግ የማይታወክ መንፈስን መያዝ ነው። ሁለተኛው ነገሮችን ፊት ለፊት መመልከትና ምን እንደሆኑ ማወቅ ነው።
መጪው ጊዜ እንዲረብሽ በፍጹም አትፍቀድ። መድረስ ካለበት ትደርስበታለህ። ዛሬም ባገኘህበት ትጥቅና ምክንያታዊነት። ደስተኛ ሕይወት ለመገንባት በጣም ትንሽ ነገር ይፈልጋል። ሁሉም በአስተሳሰብህ አካሄድ ውስጥ ነው። በማንኛውም ሰው ላይ ጥፋት ልታገኝ ስትል ራስህን የሚከተለውን ጥያቄ ጠይቅ። እኔ ልነቅፈው ከተነሳው ጥፋት ጋር የሚመሳሰል የኔ ጥፋት የትኛው ነው? የሕይወት ደስታ በሐሳብ ጥራት ላይ የተመሰረተ ነው። የምንሰማው ነገር ሁሉ አስተያየት እንጂ እውነት አይደለም። የምናየው ሁሉ እይታ እንጂ እውነት አይደለም። አንድ ሰው የማስበውን ወይም የማደርገውን ትክክል እንዳልሆነ ካሳየኝ በደስታ እለወጣለሁ። ምክንያቱም ማንም ሰው በእውነት ያልተጎዳበት እውነትን እፈልጋለሁ። ራሱን በማታለልና ባለማወቅ የቀጠለው ሰው ነው የሚጎዳው። ብዙ ጊዜ እያንዳንዱ ሰው ራሱን ከሌሎች ሰዎች ሁሉ በላይ ይወዳል። ነገር ግን ለራሱ ባለው አመለካከት ላይ ከሌሎች ሰዎች አስተያየት ባነሰ ዋጋን ይሰጣል። የባህሪ ፍጹምነት ይሄ ነው። በየቀኑ ልክ መጨረሻ እንደሆነ ያለ ንዴት፣ ያለ ግዴለሽነት፣ ያለ ማስመሰል መኖር። የአንድ ሰው ዋጋ የሚለካው ዋጋ በሚሰጠው ነገር ነው። ሰዎች እንዳያከብሯቸው የሚያደርጉ አራት አጸያፊ ልማዶች አሉ። ከኋላቸው ሆኖ ሌሎችን መበደል መተማመንንና መከባበርን ያበላሻል። ሁለተኛ፣ ታማኝ አለመሆን። ቃል ኪዳኖችን አለማክበርና ኃላፊነቶችን አለመከተል ታማኝነትን ያደክማል። ሶስተኛ፣ ሌሎችን ማቋረጥ። ሰዎች ሲያወሩ ማቋረጥ ለጊዜያቸውና ለአመለካከታቸው አክብሮት እንደሌላቸው ያሳያል። አራተኛ፣ ያለማቋረጥ ማጉረምረም። ስር የሰደደ አሉታዊነትና ማልቀስ በሰዎች ዘንድ ምስጋና ቢስ ሆኖ እንድትታዩ ያደርጋቸዋል። ሁል ጊዜ ሁሉም ነገር የለውጥ ውጤት መሆኑን አስተውል እና ተፈጥሮ የምትወደው ምንም ነገር እንደሌለ በማሰብ ነባር ቅርጾችን በመቀየር እንደነርሱ አዲስ ለመፍጠር ተለማመድ። ማዕበሉ ሁልጊዜ እንደሚሰበርበት ገደል ሁን። ማዕበሉ ኃያል ቢሆንም ጸንቶ ይቆማል። በዙሪያው ያለውን የውሃ ቁጣም ይገራል። ሰው ቀጥ ብሎ በራሱ መቆም አለበት እንጂ በሌሎች መቆም የለበትም። ከእውነታው ይልቅ በምናብ ብዙ ጊዜ እንሰቃያለን። ከሚያስጨንቁ ነገሮች ለማምለጥ በእውነት ከፈለክ የሚያስፈልግ በተለየ ቦታ ላይ መሆን ሳይሆን የተለየ ሰው መሆን ነው። አንዳንድ ጊዜ መኖር እንኳን የድፍረት ተግባር ነው። እሳት ወርቅን ይፈትናል፣ ስቃይ ጀግኖችን ይፈትናል። ቀኑን ሌሊቱን ሲጠብቁ ሌሊቱንም ጎህነትን በመፍራት ያጡታል። የተሰጠን ጊዜ በጣም አጥሮ ሳይሆን እኛ እያባከንነው ነው። የተሰጠን ሕይወት አጭር አይደለም፣ ነገር ግን እንደዚያ እንዲሆን እናደርጋለን። ዝግጁነት ከመልካም አጋጣሚ ጋር ሲገናኝ የሚሆነው እድል ይባላል። የመኖር ትልቁ እንቅፋት ነገ ላይ ተንጠልጥሎ ዛሬን መሸነፍ ነው። በምቾት ቁጥጥር ስር ያለውን ነገር እያደራጃችሁ በእራሳችሁ ውስጥ ያለውን ነገር ትታችኋል። ምን እያያችሁ ነው? ወደ የትኛው ግብ እየሮጣችሁ ነው? መጪው ጊዜ በሙሉ እርግጠኛ ባልሆናችሁበት ነገር ላይ ነውን? አንድ ሰው ወደ የትኛው ወደብ እንደሚሄድ ካላወቀ ምንም አይነት ንፋስ ተስማሚ አይሆንለትም። እውነተኛ ደስታ በወደፊት ሳንጨነቅ በተስፋ መዝናናት ሳይሆን ባለን ነገር ረክተን ማረፍ ነው። ይህም በቂ ነው። ትልቁ የሰው ልጅ በረከቶች በውስጣችንና በአቅማችን ውስጥ ናቸው። ብልህ ሰው የሌለውን ሳይመኝ ምንም ይሁን ምን በዕጣው ይረካል።